ሰላም አለይኩም ወራህመቱላሂ ወበረካቱ። የሰመራ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። ባላችሁበት ቦታ ሀገራችን ሰላም ያድርግልኝ። እንዴት ናችሁልኝ? ደህና ናችኋ? ሰላም ናችሁልኝ? እኔ ደህና ነኝ አልሐምዱሊላሂ ረብል ዓለሚን። ሀገራችን ሰላም ያደርግልን፣ እኛንም አላህ ሰላም ያደርግልን። የመጣውን ረመዳን በሰላም ጾመን በሰላም ሚንፈታ ያደርግልን። አላህ ያደርስልን ያብቃልን ኢንሻአላህ ያ ረበል ዓለሚን አሚን። እና እንዴት ናችሁልኝ? ደህና ናችሁ ወይ? ስራ ይከብዳል። አሁን ረመዳን እየደረሰ ስለሆነ አይዛችሁ አብሽሩ፣ ሁሉም ነገር ለኸይር ነው። አልሐምዱሊላህ ማለት ነው አለብን። አላህ ብቻ ያደርሰን። ስራም ቢበዛብንም ምንም ቢሆን ምንም ቢሆን ናማ ነው። ይሄ ሁሉ አጅር ነው ለኛ፣ ዋና መድረሳችን ነው ማለት ነው። እና እንዴት ናችሁ? ቀስ ብዬ የሚያወራው ማለት ነው። ማታ ላይ ነው አሁን 12 ሰዓት ነው ማለት ነው። በኩዌት 6 ሰዓት ማለት ነው። እና ሰዎቹም ታይተዋል። ለዛ ነው ቀስ ብዬ ማውራው ማለት ነው። እንዴት ናችሁ? ሰላም ናችሁ? ለሰምርዬ ደግሞ አዲስ ሆናችሁ ገና ዛሬ የምታዩኝ subscribe፣ like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ እጅግ አድርጌ አመሰግናችኋለሁ። ሀገራችንም ሰላም ያድርግልን እላችኋለሁ። እና ዛሬ ይዤ የመጣሁት ርዕስ ምን መሰላችሁ? እስቲ ላውራበት ብዬ ነው ማለት ነው። እና ትንሽ አቆሜ ነበረ እና ምን ሊላችሁ መሰላችሁ ዛሬ ማለት ነው። አንዳንዴ በብዙ ነገር ላይ ሲታዩት እኔ ትልቅ ነኝ፣ እኔ እንደዚህ ነኝ ብሎ ራሱን በቃ የሚያካብድ ሰዎች አለ ማለት ነው። አብራችሁም ስትሰሩም ሆነ ኢትዮጵያ ላይም ሆነ ትንሽዬ ነገር ከፍ ካሉ ያንን ደግሞ በትንሽ ነገር ምንም የሌላችሁን ደግሞ ሲያዩት በቃ ራሳችሁን ኢላይ አድርጎ የሚያዩት ሰው አሉ። ግን ነገ ያኛ ሰውዬው ምን እንደሚሆኑት አያውቁትም። ለእነሱም አንድ አላህ አላቸው። እና በአሁን ጊዜ ማለት ነው ያለም ድሮ ብዙ ነገር የሌለ ዛሬ አጥቶ ሊያገኝ ይችላል። እያየሁትም ነው እኔ እውነት ቆም ብላችሁ ስታስቡ ማለት ነው። በፊት በጎጆ ቤት በትንሹ ያቺ ቢያ ቤት እኮ ምንም ነገር የላቸውም ምናምን የተባለ ሁሉ ዛሬ አልሐምዱሊላህ አላህ በረካ ሰጥቷቸው በትንሽ ነገር የነበሩት በትልቅ ነገር ሆነዋል። እንደዛም ደግሞ እነዚህ ሀብታም ናቸው ምንድን ናቸው የተባሉ ደግሞ ምንም የሌላቸው አሉ አሁን ደግሞ ማለት ነው። ይቺ ዱንያ ተዘዋዋሪ ናት እና እኔ ትልቅ ነኝ፣ እኔ ሀብታም ነኝ፣ እኔ ዛሬ ብዙ ነው፣ እኔ እንደዚህ ነኝ ብሎ ብዙ ሰዎች አጋጥሟቸው ሊሆን ይችላል። እኔ ትልቅ ቤት አለኝ፣ እኔ እንደዚህ አድርጌያለሁ፣ እኔ እኮ እንደዚህ ነኝ ብሎ ራሱን የሚያጋን ሰው አለ ማለት ነው። እንዳለ እኮ ማንም አውቃል። እኔ ትልቅ ቦታ ነኝ ያለሁት ብሎ የታችኛውን ሰው ምንም የሌለው የሚያሸማቅቅ ሰው አለ ማለት ነው። እና ይሄ ተገቢ አይደለም። አላህ የሰጠው ናዕማ ያን ሊያነሳ ይችላል እኮ ፈተናውን ብዙ ነገር ሲሰጥ እኛ አላወቅንም እንጂ ይሄ ለሙከራ ነው የሚሰጠን ማለት ነው። ጥሩ አይደለም። እራሳችንን ገምገም። እኔ ማን ነኝ? ትናንትና ከየት ነው የተነሳሁት? ትናንትና እንደዚህ ነበርኩ ብለን ቆም ብለን ማሰብ አለብን ማለት ነው። እና የበታችን ታች ትንንሾች ምንም የሌለ የኔ ቢጤዎች ምንም የሌለ በቃ አለ አይደለ። አሁን ለምሳሌ ትንሽ ሻል ካልኩ ከኔ ምንም የሌላችሁን ደግሞ ማናቅ የለብኝም። የእነሱ ዕጣ ፋንታችሁ ደግሞ ነገ ብዙ ነገር ይዞ ሊመጣ ይችላል። ብዙ ነገር ሊቀይሩ ይችላል። የሆነኛ ጎረቤት ነበረው ማለት ነው። ማሻላ ብዙ ልጆች ወልዳለች ሴትዮዋ። እኔም አልነበራችሁም በቃ ምንም ምንም እና የሆነ መንግስት ያን የሚሰጥ ነበረ፣ ምን እንደሆነ አላውቅም። እርዳታ ነገር ነው። ባናሳ ነው ያደጉት ማለት ነው። ምንም የሌላቸው የሚሰጥ ነበረ፣ ዘይት እንደዚህ ዱቄት እንዲህ ምናምን ይሰጡ ነበረ ድሮ። አሁን አለ ግን ይገጣል፣ አሁን የለም መሰለኝ። እና በዛኛ ነበረ ያደጉት። በቃ ልጆቹ ብዙ ናቸው። በላይ ላይ ተወለደው ምናምን ምን ልታበላ ነው፣ ምን ልታጠጣ ምናምን ሲባል በቃ ምናምን ምንም ተሯሮጠ ምንም ሆና አሳደገችው። አሁን ማሻአላ ምን ሊበላችሁ ያኔ ብዙ እኛ ጎረቤት ላይ ሀብታም የተባለው ምንም የላቸውም። እነዚህ ምንም የለም የተባለው ብዙ ልጆች ወልዳለች የተባለው ሴትዮዋ ዛሬ ልጆቿ ሴቶቿ አረብ ሀገር ሄዶ ልጆቿ ሳውዝ አፍሪካ ሄዶ ምን የመሰለ ቤት ሰርተው በቃ ይዩት እና ሰውን አለመናቅ። አንተ እኮ እንደዚህ ነህ፣ አንቺ እኮ በዚህ ነህ፣ በቃ ምናምን እኮ ተሸዋል እኮ ነህ አትበሉ። ትንሽ ነገር ሲኖራችሁ ያንን ሰው አታሸማቅቁ። እውነት የእነዛ ሰዎች ዕጣ ፋንታ ምን እንደሆነ አታውቁትም። ሰው ለአንድ ጣት ስታሳዩ እናንተ አራት ጣታችሁ እኮ ወደ እናንተ ነው፣ ሶስት ወደ እናንተ ነው የሚቀስረው ማለት ነው። በተቻለ አቅም ከረዳችሁ እርዱት፣ ካልረዳችሁ ደግሞ ዝም ይበሉት እና ጥሩ አይደለም። ሰው ለምታሾፉት ነገር፣ ሰው ለምትንቁት ነገር እኔ ጥሩ ላይ ነኝ ያለሁት፣ እኔ ትልቅ ቤት ነኝ ያለሁት፣ እኔ ይሄን ሰርቻለሁ፣ ይሄ እንደዚህ ሆኛለሁ አትበሉ። እና ሰው በተገባችሁ ያለች ደግሞ ምን ምን ነገር ከሌላት ደግሞ እኔ እንደዚህ ያለኝ እና አንቺ የለሽም አትበሉት። ምክንያቱም ይቺ ልጅ ምንም ነገር ባይኖራት ነገ ምን እንደሚሆን ምን እንደሚያጋጥም አናቅም። የሰው ሞራል አትስበሩ። እኔ ስላየሁት ነው። ከዚህ ሀገር ራሱ አረብ ሀገር ራሱ ሄዶ አንድ ልጅቷ ከዛ የተነሳችበት ቤት እኮ እናቷ ጋር ይሁት እና እኔ አልስቅም፣ እኔ አልስቅም፣ አልስቅም። እውነቴን እኮ ነው። ሰው የተነሳበት እንዴት ይረሳል? እና ከዚያ ሀገር ሄዳ እኮ ነው እናትየውን እኮ ነው ያው ታውቃላችሁ፣ ጎጆ ቤት የሚሰቀለው እቃ በእንትን ነው በሆነ ምንድን ነው የሚባለው በገመድ ተደርጎ ነው። መዘፍዘፊያንም ምኑንም ይሄ ምንድን ሸክላዎቹንም ምኗንም ምኗንም ማስዋቧንም ስቅል የሚደረገው። ከዛ እናትየውን እኮ ነው ይሄ ቤት ይሸታል፣ ይሄ ቤት ይሸታል፣ ልክ እንደ አረቦቹ ይሄ ቤት ይሸታል፣ ይሄ እቃ ምንድን ነው? እና ሰውን አታሳቅቁ። እውነቴን እኮ ነው። ስትሄዱ እንደ ቦታ ሆኖ እውነት አንዳንድ ልጆች አላችሁ ስትሄዱ በቃ አቅላችሁ የሆነ በቃ የሚቀየር ማለት ነው። ጥሩ አይደለም። እኔ ከዚህ ሀገር ሄጄ እኮ ነው እውነት ከኩዌት ረፍት የሄድኩት ጊዜ የእኔ ቤተሰቦች ማለት ነው ያው ያረፍኩት እኔ ባሌ ቦታ ነው። ከዛ እናቴ ከሄድኩት ማለት ነው። ያው እኔ ባልደር ነኝ ማለት ነው። ራሴን አንድ ቀን አሳውቃችኋለሁ ከባለቤቴ ጋር መጥቼ እና ገጠር መጣሁና እናቴ ጋር መጣሁ። ከዛ ሲመጣ እኮ ለእኔ ሃይላንዷ ተገዝቶልኝ እኛ ገጠር ነው በቃ ገጠር ጎጆ ግግም አለ ጎጆ በቃ አሁን እንደውም ትንሽ ሻል ብሎ እንደውም ቆርቆሮ አለ። ያው ተወልጄ ያደግኩትም የነበርኩትም ሀዲያ ልጅ ነኝ፣ ደቡብ ነኝ፣ እዛ እዛ ነኝ ማለት ነው። የጎጆ ቤት ልጅ ነኝ ማለት ነው። እና ምን ሊያደርጉኝ ጥሩ ነው። እኔ 4 አመት ነው እዚህ ቁጭ ብዬ የሄድኩት። ከዛ እኛ ጎረቤት የሄዱ ከኔ ጋር የሄዱት ነበሩ። ለእነሱ ሃይላንድ ውሃ አላቸው። ጎረቤት እኮ ነው ሃይላንድ ውሃ ተገዝቶላቸዋል። ከዛ ያው ይሄን ድምጽ ይሰማሉ ይስሙትና ከዛ እንደነሱ ለእኔም እኮ ነው እናቴ ገዝታ ሃይላንዷ እኮ ነው ይሄ ላንቺ ነው እነሱ እኮ አይስማሙም ሲል ሰምቻለሁ ብላ የነከሌ ልጅ እኮ አይስማሙም ሲባል ሰምቼ ለእነሱ ተገዝቶላቸዋል ስትል ሳኩት። ወላሂ በጣም ነው ሳኩት ማለት ነው። ለምንድን ነው ሳኩት? እኔ ትላንትና ምን ጠጥቼ ነበር እናቴ የትኩት አልኩት። Okay ላይስማማ ይስማማ ላይስማማ የሚባል ነገር ሊገጠም ይችላል። ግን ይሁን እንጂ እኔ አሁን እንደውም ትንሽ ቧንቧ ውሃ አለ። ያኔ በእንትን በቃ በምንድን ነው የሚባለው በወንዝ ተቀድቶ ነበር የምንጠጣው ማለት ነው። ያደግነው እንደዛ ነው። እና ምኑ ተቀየረ ብዬ እኔ እዛም የባሌ ሀገር መጠጣት እሱ ነው እንደመጣው ራሱ ማለት ነው። ውሃው ቀይ ተቀይሮ ቀይ ነው ደግሞ ውሃ ራሱ። ከዛ ጣጣሁት። ያው እዛ ሳምንት ከቆየ በኋላ እናቴ ቤት የመጣሁት። ከዛ ኧረ እኔ ምንም ችግር የለብኝም፣ ጣጣ የለብኝም ምናምን፣ ምንድነው ምናምን ብዬ ገረም ራሴ ሙፋጃ ነው ሆነብኝ ማለት ነው። ውሃ ሃይላንዷ ሲገዛልኝ ምናምን ማለት ነው። እና ጥሩ አይደለም። ሰውን አታሸማቂቁ። ሰውን ከዚህ ሀገርም ስትሄዱ በቃ ፍንጥር ፍንጥር አትበሉ። ማቴ ነው እኮ ነው። የሰውን ቅስም አትስበሩ። ጥሩ አይደለም። ምንም የሌላቸው ደግሞ እናንተ ጋር አይቀርብም። ልክ ስትሄዱ እንደነሱ ሁኑ ማለት ነው። እንደነሱ ሁኑ። በቃ ሰው ልጅ ሞራል ይሰበራል። እዛ ጋ ይሄ ምንድን ነው ምናምን ምናምን ሲባል በቃ ጥሩ አይደለም እና ሰውን አትናቁ። እኔ የበላይ የሚላችሁ ትንሾቹን ደግሞ ትንሽ አድርጋችሁ አትቁጥሩ። እኔ እኛ ቤት በጣም ፉንጋ ነኝ ማለት ነው። የራሴ ታሪክ ልንገራችሁ። በቃ ፉንጋ በቃ የሆነ ጥቁር ምናምን በቃ ታውቃላችሁ፣ ጥቁር ሆኜ በቃ አላምርም ነበር እና ያን ልጅነት ልጅ የሆንኩት ጊዜ ማለት ነው። ግን አሁን ተቀይራለሁ። እናንተ እንደዚህ ላችሁ እንዳትስቁብኝ፣ ተቀይራለሁ። ቆንጆ ራሴ ቆንጆ ነኝ እንዴ ያኔ ሲያሾፉብኝ፣ ከዛ እኮ ነው ያኔ እኔን እኮ ነው አንቺ እኛ ቤት ያው ልጆቹ ማለት ሁሉም ያው ያምራሉ ከኔ ይሻላሉ ማለት ነው፣ እህቶቼ ወንድሞቼ። ከዛ እኔ ላይ እኮ ነው አንቺ እኮ በማሳደግ እኮ ነው የመጣሽው ምናምን፣ አባትሽ እኮ እሱ አይደለም ከሌላ ቦታ እኮ ነው የመጣሽው ምናምን ይሉና ያሾፉልኝ ነበረ ማለት ነው። እኔ ደግሞ እውነት እየመሰለኝ እያለቀስኩ እያለቀስኩ እናቴ ያኔ አራስ ነበረችና ታናሽ ወንድሜን ወልደ ማለት ነው ሄጄ ያለማወቄ እኮ ነው ሄጄ እሷ ጋር አለቅስ ነበረ። ከዛ እከሌ እኮ እንደዚህ ያሉ ምናምን ስላቸው እኮ ነው ኧረ አንቺ ችግር የለም እነሱ እኮ ዝም ብሎ ነው አንቺ እነሱ ነው እና እነሱ ናቸው ከሌላ ቦታ የመጣ ብላ እናቴ ተናገረችኝ ማለት ነው። እና ይሄ እንትን ሰውን መናቅ ጥሩ አይደለም። ከዛ የራሴን እያወቅኩ እያወቅኩ መጣው። ከዛ በኋላ እነሱ ለውሸት እንደሆነ ገባኝ ማለት ነው። ትልቅ ሲሆን ማለት ነው። እና ግን እስካሁን ራሳቸውን በቃ እንደዚህ ያሉ ሰዎች አራሳቸውም ማለት ነው። ለምንድን እንደዚህ አንቺ ከሌላ ቦታ ነው የመጣሽው፣ አንቺ መንገድ ላይ አገኝቶሽ ነው የመጡ ምናምን ብሎ በቃ ብዙ ሰው እየተናገሩብኝ እያሾፉብኝ ማለት ነው። እኔም በቃ ያው ልጅም ነበርኩም ብዙም እንትንም አልችልም። በቃ ድንቡሽቡሽ አልኩት ነበር። ፎቶ አለኝ ማለት ነው። ፎቶ አለኝ እኔ አሳያቸዋለሁ አንድ ቀን። ግን ጸጉሬ ክፍት ስለሆነ ነው ልጅ ስለሆንኩ እና አንድ ቀን አሳላቸዋለሁ። አሁን የአሁን ፎቶና የድሮ ፎቶ ሲታይ በጣም ተቀይሯል ማለት ነው። በጣም ማለት ነው። የራሴ በራሴ ሳይ ሲቃለሁ ወላሂ በጣም ነው የሚያስቀኝ ማለት ነው። እና አንዳንድ ጊዜ ሰውን ሳናቅም ሆነ አውቀንም ሆነ እኔ ከፍ አልኩ ነኝ ወይም እኔ ጥሩ ነኝ ብላችሁ ሌላ ሰውን ቅስም መስበር፣ ትናናሾቹን ምንም እንትን የሆኑትን ሰው መናቅ የትልቅ አሻራ ነው ማለት ነው። እና መቼም የማይረሳ ነው። እኔ እስከ ዛሬ ብዙ ነገር ነው ያልረሳሁት ነገሮች አሉ ማለት ነው። ልጅ ሆኜ የተሰራ በቃ ሰው ያረገብኝ ነገር ማለት ነው። አንድ ሴትዮዋ ነበረችና ከልጆቿ ጋር ተጫውቼ መጥቼ ከእሷ ልጆች ጋር ማለት ነው ተጫውተን፣ ጎረቤታችን ናት። ተጫውተን ስንመጣ ያው ገጠር ታውቃላችሁ፣ ገጠር እንትን እንሰር ምንድን ነው የሚባለው? የቆጮ እንስራ ነው የሚባለው። አዎ እንስራ እና ቡላ አለ ከቆጮ ጋር እንትን የሚወጣው ማለት ነው። ቡላ ካውቃችሁ የቡላ ገንፎ ሰርታ ነበር ሴትዮዋ፣ ጎረቤታችን ናት። የቡላ ገንፎ ሰርታ ያን ልጅ ሆኜ ነው እና ልጆቿን ሁሉ ሰብሰብ አደረገችና እኔን ለእኔ ማለት ነው ለብቻ ትንሽዬ የሆነ ኮባ ላይ አድርጋ ሰጠችኝ። ከዛ በቃ የሆነ መደብ ነበረ፣ እዛ መደብ ላይ ቁጭ ብዬ ቁጭ ብዬ ዝም ብለን እንትን አድርጋ ሲሰጠኝ ከዛ እያለቀስኩ ወደ እናቴ ጋር ሮጬ መጣሁ። ያኔ ልጅም ነበርኩ። ለምንድን ነው አልቅሼ የመጣሁት? ትንሽ ሰጠች ሳይሆን ያው እኛ ቤት እናቴ ብዙ ልጆች ናላት ማሻላ እና አንድ ላይ ነው የምንበላው።
እንዴት የተለያየው እዛ ቤት ሄጄ ብዬ እኮ ነው። ቅናት ረሳው ተኝቷል። እዚህ ጋር እኔ ጓደኛ ተኝታለች ማለት ነው፣ አብሬ የምትሰራው እና እንዴት ተለይቶኝ ለእኔ ለብቻ የሰጡኝ ብዬ እሪ ያዙኝ ለቁኝ ብዬ በቃ መጣሁ እያለቀስኩ። ምን ሆነሽ ነው? አልናገርም፣ ዝም ብዬ ግን ማልቀስ ነው። በነገራችን ላይ ሆድ ይብሰኛል ማለት ነው። ይሄ ለቅሶ አሁንም አለ። የሆነ ነገር ሴትዮ እዚህ ከተናገረች መልስ አልሰጥም። ቶሎ ነው በቃ ለቅሶ፣ በቃ ለቅሶ ነው የሚመጣው፣ ለቅሶ ማለት ነው። ግን በሰው ሀቅ ላይ ከሄድኩ አላለቅስም። የሆነ በእኔ ላይ ከመጡብኝ ነው። ለምሳሌ እኔ ሴትዮዋን አንድ ነገር ሳላረግ ማለቴ ስሪ ያለችውን ነገር ካልሰራው ጥፋቴ ነኝ ብዬ አምናለሁ እና ምንም አልሆንም። በቃ ሶሪ ጥፋቴ ነው። ግን እሷ እኔ ሰርቼ ምን አድርጌ ያለ እንትን ከነካችኝ በቃ አልመልስም። አይ በቃ አይሰጠኝም፣ እንትን ውስጤ ስለሚናደድ አልሰጠኝም ማለት ነው። እስከሚናገር አይለቀኝም። በቃ ታሚቂ በቃ የሆነ በቃ ለቅሶ ነው በቃ የሚያንቀኝ ማለት ነው። ይሄ ነገር ነው እኮ መጥፎ ነገር ነው። እኔ ልክ ከባሌ ጋር ራሱ ያው ታውቃላችሁ ትንሽ ግጭት እንኳን ካለ ኢትዮጵያ ላይ ሆኜ የሆነ ነገር ካለኝ ማለት ነው በቃ ለቅሶ ነው፣ በቃ ለቅሶ። እሱ እኮ ማቶኝ አይደለም፣ ብቻ የሆነ እኔ የማልፈልገው ምንድን ነው በእኔ ላይ እንትን በቃ የሆነ ነገር አርጌ ወይም እንትን ብዬ ከሆነ ሰው እንትን ከነካብኝ እና አልሳደብም። እኔ ስድብም አልችልም፣ አልሳደብም። ስድብ ራሱ ያስፈራኛል ማለት ነው። ግን ለቅሶ ነው፣ በቃ ለቅሶ ነው የሚቀድመኝ። እና ያኔ ያው ከሬሴ እንዳልጠ ያኔ መጥቼ እያለቀስኩ መጣሁ እናቴ ጋር። በቃ ማለቀስኩ ምንድን ነው ምናምን ስትለኝ እኔ ምንም አልተናገርኩም፣ ብቻ ለቅሶ ነው፣ ለቅሶ ለቅሶ ነው። ከዛ ምን ሆነሽ ነው ምናምን ትለኛለች። ደግሜ እንዳልመታሽ አለችኝ። ከዛ እዛ እዛ ሄጄ እኮ ምናምን ብዬ በኋላ ነገርኳት። እኛ ቤት ደግሞ ማለት ነው አሁን ሰው ቤት ሰው ልጆች ሲጣሉ ሲደባደቡ ምናምን ወሬ አምታችሁ ከነገራችሁ እኛ ቤት ማስማቸውን ለምጤት ነው። አሁን ለአንዳንድ ሰዎች አለ፣ አሁን አለ ልጆች ሲጣሉ ወይም ከተማታ ወይም ነገር ከሆነ አባትነት ነው አሮጦ ሄደው። እኛ ቤቴ ነገር የለም። ደግ አደረጉሽ ነው የሚሉት። በቃ ደግ አደረጉሽ፣ ይሄ ማገዝ ይሄ ከዛ ምናምን ወሬ መቀበል አይወዱም፣ አይሰሙም። ጭራሽ ምን እንደምትረሱ አይሰሙም። በቃ ተደባደብሽ ይዘህ ጨርሳሽ ነው ጨርሳሽ። እና የእኛ ቤት ባህሪ ይሄ ነው። በቃ ምንም ሁኚ ምንም ሁኚ እዛ ጨርሰሽ ነይ። የከሌ እኮ እንደዚህ አትናገሪም። በቃ የለም፣ የሰው ብለኛት አይወራም። በቃ ይሄ አባቴ እንደዚህ የለም። እና ከዛ ምን ሆነሽ ነው? ደግ አደረገች አለች እናቴ። ደግ ማን ይጃለሽ ማን እንደዚህ እውነት እስኪ በ comment ኣችሁ አስታወቁ። እስኪ እናንተ እስኪ ተደባድባችሁ ነገር ከፍታችሁ ከሄዳችሁ እናታችሁ አባታችሁ ወይም ወንድሞቻችሁ ያግዛል ወይስ ይደግፋል? ለእናንተ ነው ወይ ለእነሱ ነው? እኛ ቤት ይሄ ነገር የለም። በቃ ጥፋተኛም ሆናችሁ ምንም ሆናችሁ ማስማ የላችሁም እነሱ ማለት ነው። መጀመሪያ ማን ያለሽ፣ መጀመሪያ ማን ያለሽ፣ እኔ እኮ አልነካሁም ብትይ ራሱ አንድ ጊዜ እኔ ከሆነች ጓደኛ ጋር ተደባደብኩ ማለት ነው። በእንጨት ነው ተደባደብ ነው። እንጨት ለቅመን የኔን እንጨት ወስደሻል ብዬ ያው ቁጭ ቁጭ ነበር የምናደርገው እንጨትን ማለት ለቅመን የእሷ እዛ ጋ የኔም እዛ ጋ ለብቻ ለብቻ ማለት ነው። ከዛ ያን አንደኛ ቦታ ላይ ሲያየው የለም። ወስደሻል አልኳት። አልወሰድኩም አለችኝ። ወስደሻል፣ አልወሰድኩም፣ ወስደሻል። ከዛ ፊቷን እንደዚህ ጭሩ አረኳት። እሷም ፀጉሬን ይዛ ጎትቶ አደረገችኝ ስንደባደብ። ከዛ የእሷ የጆሮ ጌጥ ነበራት ያኔ፣ አቤት ልጅነት። እሷን የሶስት ልጆች እናት ሆናለች ማሻላ። እና ያቺ ጆሯ ማለት ነው የጆሯ እንትኑ ይሄ ጆሮ ላይ ያደረገችው የጆሮ ጌጥ እሱን ጆሮዋን ሲይዛት እሱ ትንሽ ጆሮዋን ታረጋት የኳለኛው ሀዲዱ እንትኑ ሽቦው ትንሽ ቦጭራት ማለት ነው። ከዛ ደማ። ሲደማ የኔ ግን አያስታውቅም፣ ጸጉር ላይ አያስታውቅም። እኔንም እኮ ጎደኛለች እኮ ግን ያሷ ታወቀ ደም ስለወጣት የኔ ግን አያስታውቅም። ተኝ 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 ያኔ ከዛ ልክ እኔ ቤት ገብቼ ማታ ነበረ። ቤት እንደገባው ዝም ብዬ አልተናገርኩም። እኛው አይሰሙም አይሰሙማ ስለማይሰሙ አልተናገርኩም። ዝም ብዬ ያለው ፊቴን አሳብጬ ምናምን በቃ ጀንትል ብዬ ቁጭ ብዬ ያለው ቡና ፊት ብዬ ያለው እኛ ቤት ትልቆች እነሱ ናቸው የሚያፈሉት። ግን ያው እኔ ሲኒ ማጠብ ምናምን ነውና ከዛ ያን የተባደረ ልጅቷ አባትና እናት አንድ ላይ ሆኖ ልክ ቡና ሊቀዳ ሲል አይመጡም። እዚህ ልጅቷን ይዟ እኮ ነው፣ ልጅቷን ይዟት አንጠልጥሏት፣ እሷም ከኔ እኩል ናት። ይዟት መጡ። ምንድነው ምንድነው? ሞታለች፣ ልጄ ሞታለች፣ ይኸው ሞታለች፣ ሞታለች፣ ሞታለች። ዝም ብሎ ሰውዬው ማለት ነው። አሁን ግን ሞተዋል። አሁን ግን ሞተዋል ሰውዬው። እንግዲህ ለምን አስታውሽ ብሎ ማታ እንዳያመጣብኝ እናቴ እዛ ቁጭ በል እና ምንድ አባቴ በጣም አይናገርም። አባቴ ዝም ማለት ነው ሰውዬው። አባቴ ዝም ማለት ነው። ብዙ እናቴ የምትናገረው ምንም ማኛ ነገር እናቴ በጸጥታ ነው። በቃ አባቴ ማለት የጸጥ ነው። እኛ ቤት ብዙም አይናገርም። ከዛ እናቴ ምንድን ነው ሞታለች፣ እስቲ ግልጽ አድርጉ፣ እስኪ የሚገባ ቋንቋ እስቲ ግልጽ አድርጉ ይባላል። ሞታለች፣ ምን አለች፣ ሞታለች፣ ሞታለች ሰውዬው። ከዛ የኔ ጉድ ነው ብዬ ደግሞ በጋሮ በኩል ላሽ እኮ ነው ሊወጣ ከቤት ወንድሜ እንዳይመታኝ እኮ ነው። እኛው ወንድሜ ያለ ኃይለኛ ወንድሜ ማለት ነው። እናቴ አሁን ግን ነገሩ አሁን አግብቶ ተረጋግቷል። ያኔ እንፈራው ነበረ እንዳይመታኝ ብዬ ቀስ ብዬ በጋሮ ጠፋሁ ወጣሁ። ከዛ እየሰማሁ ነበረ አንገቴን እዛ ሳብ አድርጌ ማለት ነው። ምክንያቱም በቃ ምን እንደሚወራ እኮ ነው የኔ ጉድ የለ መቼም። ከዛ ምንድን ነው ምናምን ሲባል አባት ከዛ እኔ ውጥ ሲወጣ አወቀ መሰለኝ። ጠየቃቸው። ምንድነው ምንድነው? አይ ልጄን ገላለች ምናምን። ከዛ አባቴን አሾፎት እኮ ነው የገደለችው። ምን እሷ ቆማ እየሄደች እኮ ነው። ትዕግስት ምንድነው ተባለች። ከዛ ጆሮ አሳየችው። ስታሳይ ትንሽ ደምቷል። ከዛ በምንድን ነው የተነሳው ምናምን ሲባል እሷ ምን ዝም ብላለች። ጥፋት እኮ አላት እሷ ራሷ ማለት ነው። እሷ ናት ቀድማ እንትን አደረገችኝ። እኔ ዝም ይል ነበረ በቃ ማልሰጣች ብዙ ጊዜ ስትማልስ እኮ ነው ስድቡን ጣል ስታደርገው ስትሰድበው እኔ ሲያራና የማን አለ ብዬ ስንያዝ እኔ ግን ደግሞ አያስታውቅም። ፀጉሬ ነው ፀጉሬ ነው እዛው ነው በቃ እጇ ላይ ቀረው እንጂ የለም ደም ታውቃላችሁ። ከዛ ያንን እንትን ምንድነው ሰዎቹ ጠየቁ አባቴ። ከዛ አሁን ልጆች ተደባደቡ፣ ተጣላ፣ ልጆች ሁሉም ሰው ይጣላል ልጅ ሲሆን ታውቃለህ ምናምን ተብሎ ነገሩን ለማቀዘቀዝ ይሞክራል። ሲሞከር የሰውዬው ኧረ አልፈልግም አለ እናቴ፣ አይሆንም አለ። ሐኪም ቤት ወስዳለሁ እንደዚህ ምን እንደ ሐኪም ቤት የምትወስዳው ጤና አዳም ምናምን አደርግበት አሁን ደርቋል የለም ምናምን ተብሎ እንትን ኧረ አልፈልግም ብሎ ሐኪም ቤት ወስዳለሁ ብሎ እሪ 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 አለ። የለም እኮ ትንሽዬ ነገር ናት እኮ። ከዛ እንደዚህ ሲባል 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 በኋላው ተታረቅን መሰለኝ። በዛ ራስ ሰው ማለት ነው። ያ ሁሉ ግን የልጅነት ነው እና ወደ ርዕሴ ሲገባ ሰውን አትናቁ። ሰውን ላይ እኔ ትልቅ ነኝ ብላችሁ ታናሾቹን አትጉዱ፣ አትናቁ ነው ማለት ነው። ጥሩ አይደለም። የነገ ዕጣ ፋንታ የሁሉም ሌላ ነው። በቃ ምንም ይሁን ምንም ከዚህ ሀገር ኢትዮጵያም ስትሄዱ ኢትዮጵያ የሚሰሉ በቃ ምንም የሌለም ደግሞ ሲታዩት ደግሞ ቅስማችሁ እንዳይሰበር በጥንቃቄም ስታወሩ ምንም ስትሉ ማለት ነው።
አለኝ፣ እኔ እንደዚህ አለኝ ብላችሁም ብዙም አታወሩ። የሌላችሁ ልባችሁ ያማል። እውነቴን ያውን አለኝ ብዬ ከኔ የለ ሰው አጠገብ ብዙ ቢያወራ ጥሩ አይደለም። በቃ ያው እኔ የለኝም ብሎ ያን ሰው ደግሞ እንትን ያለ ማለት ነው። ትልቅ ነኝ ብላችሁ የሆነ ኃላፊነት ስትሆኑ ስትይዙ ያንን ደግሞ ሰዎቹን ደግሞ አትጉዱ። በሀቀኛ መኖር እውነቴን እኮ ነው። ዛሬ ያሾፋችሁ ሰው፣ ዛሬ ናቃችሁ ሰው ነገ ከእናንተ በልጦ ሊኖር ይችላል። እቺ ዱንያ፣ እቺ ምድር ተገላቢጦሽ ናት። ስለዚህ በሀቀኛ እንስራ፣ በሀቀኛ እንኖር። እውነት የትም ብትሆኑ እኔ ማን ነኝ ብላችሁ ታናሾችን ማየት አለባችሁ። በብዙ ነገር ላይ ማለት ነው። በንግግር ሊሆን ይችላል፣ በስራ ሊሆን ይችላል፣ በምን ሊሆን ይችላል። ምንም የሌላችሁን ሰው ስታዩት ቅስም አለመሰበር ጥሩ አይደለም እና አለማዘናደቅ ነው እንደሚባለው። ደግሞ አንድ ነገር ደግሞ ሰጣችሁ ደግሞ እኔ ሰጥቼ እኔ እንደዚህ አድርጌም አትበሉ፣ ቅስም ይሰብራል። ይሄ ጥሩ አይደለም። መልካም ነገር መስራት፣ ለሁሉም ደግ መሆን፣ በቃ ከሰው ሳይሆን የምናገኘው ከአንድ አላህ ነው የምናገኘው። ይቺ ምድር ላይ የምትሰሩት ነገር ናት የምታገኙት። ድሮ ሰው ሲሞት ነበር፣ አሁን ደግሞ በአዱንያ ላይ የሚያሳያል ማለት ነው። እና አላህ ደግሞ ሀገራችንም ሰላም ያደርግልን፣ እኛንም ሰላም ያደርግልን። አላህ በሀቅ መንገድ ምንራመድ ሀቀኛን አላህ ያደርግልን። እውነት እቺን ነፍስያን አሸንፈን ጥሩ ነገር የምንሰራ ያደርግልን። ሁላችንም እኛ እረኛዎች ነን። በሚሰራ ነገር፣ በምንራመድ ነገር፣ በምንነጋገር፣ በምናወራው ነገር፣ እኔ ብዙ አማርኛ አልችልም። እንጠየቅበታለን እና የሰው ቅስም መስበር ደግሞ በጣም ከባድ ነገር ነው። እውነት ሀቂቃ በጣም ማለት ነው። እኔ ዛሬ ትልቅ ወንበር ተቀምጬ፣ እኔ ዛሬ ብዙ ነገር አለኝ፣ እኔ ነገር ይሄ አለኝ ብላችሁ ትንሾቹን ማሾፍ ማሸማቀቅ ጥሩ አይደለም፣ ጥሩ አይደለም እውነት። ምክንያቱም ዛሬ ለእናንተ ያገኛችሁት ነገር፣ ፈጣሪ ለእናንተ የሰጣችሁ ነገር ነገ ውድም ሆኖ ሊያገኝ ይችላል። እነዛ ደግሞ ቀና ሊሉ ደግሞ ይችላል። እውነት ደግሞ ምክንያቱም እያያችሁም ነው። ሁሉም አሁን ታያላችሁ፣ ሁሉም እያያችሁት ነው። ይሄ በሁሉም በየጎረቤታችሁ ሊኖር ይችላል። ትናንትና እኮ ምንም አልነበራትም እኮ ለሷ የምትሉት፣ ዛሬ ግን ብዙ ነገር አላት። ፈጣሪ እድሜና ጤና ከሰጠን ብዙ ነገር ያሳየናል ማለት ነው። እና መልካም ነገር መስራት፣ ደግ መሆን፣ በቃ ቅን ልቦና መሆን ማለት ነው። ባንሰጥ እንኳን ባናረግ እንኳን ታናሾቹን ዝቅ ለማድረግ በቃ ለማድረግ በቃ ምክንያቱም ነገ የነሱ ዕጣ ፋንታቸው በምን እንደሚሆን አናቅም። በቃ እቺ ምድር ሰፊ ናት። ዛሬ ለአንዱ ይሰጣል፣ ነገ ለአንዱ ያነሳል። እና ሁሉ ነገር የሚቻለው በአንድ አላህ እጅ ብቻ ነው። ፈጣሪ ለእነሱም አላቸው። ወድቆ እንደወደቁ አይቀሩም። እና ይሄ ነው የሚላችሁ ዛሬ እላችኋለሁ። ይሄን ርዕስ ይዤ ዛሬ መጣሁ። ውስጤ ሲበላኝ ነው፣ እውነቴን እኮ ነው። ውስጤ ሲበላኝ አሁን በቃ ብዙ ነገር ስናይበትም ነው። ኢትዮጵያ ስትሄዱም ሆነ አብራችሁ ሲሰሩም ሆነ ብዙ ነገር ላይ ሰው ከሰው ጋር ይገናኛል እና አለመናቅ፣ ያንን ሰው እኮ አጠገብሽ ያለችው አይትሽ አለመናቅ። የሆነ ስራ ሊኖርሽ ይችላል። እዛ ላይ ስራ ላይ ራስሽን ትልቅ አድርገሽ አለማየት። እውነቴን እኮ ነው። አሁን ባለፈው አንዲት ልጅቷ ናት እኮ ስትናገር ማለት ነው። ልጅቷ አውቃታለሁ፣ ያው አሁን ስሟን ባልናገርም ማለት ነው። ከዱባይ፣ ዱባይ ውስጥ ነው፣ ዱባይ ማለት ነው። ዱባይ እሷ ቀድማ ሄዳለች ማለት ነው። ቀድማ ሄዳ የጎረቤቷ ልጅ እንደዚህ ያው የጎረቤት ልጅ ናት እና ወሰደቻት። ከዛ ስትወስድ ይችን ልጅ ስትወስድ ቀድማ ስለሄደች እሷ ጎረቤቷን ልጅ ወሰደች እና እሷን ያው ለማገዝ ማለት ነው። ሴትዮዋ ስራ ስትፈልግ በቃ እኔ አለኝ ኢትዮጵያ እዛ ምናምን ብትል okay ብላ አስመጣች። ሴትዮዋ አምጥታ ሴትዮዋ እያሰራች ምናምን እየሰራ አብሮ እየሰሩ አብሮ እየበሉ አብሮ እየጠጡ ከዛ ምን ቢሆን ጥሩ ነው፣ ሴትዮዋ ትወዳለች እቺን ልጅ ማለት ነው። መጨረሻ ላይ መጣችው ልጅ እሷ የራሷ መጣቻት ልጅ ማለት ነው። ስትወዳት እቺ ልጅ ጠመደቻት፣ በቃ ልታለያይ ማለት ነው። ሴትዮዋና እሷን ልታለያይ በቃ ያልፈነቅለች ድንጋይ የለም ማለት ነው። ከዛ አንድ ጊዜ የእሷ እናትና የእሷ እናት ይጣላሉ ኢትዮጵያ ላይ። ከዚህ በፊት አውርቻለሁ መሰለኝ። ያላወቃችሁ ልጆች ካወቃችሁ እንግዲህ ያው ያልሰማችሁ ልጆች ካልሰማችሁ ብዬ ነው። ኢትዮጵያ ላይ የእሷ እናትና የእሷ እናት አንድ ላይ ይጣላሉ። ጎረቤቶች ናቸው። ያው አንድ ላይ ቡና ጠጡት ማለት ነው። ከዛ ቀድማ ያወጣቻት እናት ለዛችኛ እናት ምን ብትል ጥሩ ነው? በልጄ ፀሐይ ወጣለሽ፣ ልጄ እኮ እንደዚህ ያረገችሽ፣ እንደዚህ ልታወሪ እኮ ደረስሽ ልጅ ናት ብላ ብዙ ነገር ተናገረችባት። ለዚች የልጅ እናት ማለት ነው። ከኋላ የመጣችላት ልጅ እናቷን እችኛው ያው ቀድመ መጣች ልጅቷ፣ ቀድመ መጣች ልጅቷ እናት ለዛችኛ እናት ማለት ነው። ብዙ ነገር ተናገረቻት። እንደውም ልጄ አሁን ታያለሽ አሽቀንጥራ ካላስወጣቻት ልጄ አሁን ሻንጣን ተሸክማ ካልመጣች ያኔ ፌስታል ይዛ እንደመጣች ከፌስታል ይዘ እንደሄደች ፌስታሏን ይዘ እንደምትመለስ ታያለሽ ብላ ሰደበቻት። ምክንያቱም ልጇ ይዛ ስላለች ማለት ነው። አሁን ያስቡት ሰው እንደውም እውነቴን እኮ ነው። ሰው ምን አይነት ሰው ነው? እንደውም ከዛ በነጋታው ደውላ እናትዮ ለዚች ልጅ ደውለችና አምጥተሽ ይኸው አስጠገብሻታ እንደዚህ አረገቻትና አረግሻታ እናትዮ እዚህ ጋ ማስቀመጥና ማስቆም አሳጣችኝ። ጠገበቻ አንቺ ፀሐይ አውጥተሽ አለቻት። ነው እንዴ ምንድነው? አረ እናም እንድትበላኝ ነው እንደዚህ ልታረገኝ ነው። እንደምችን ልጅ ቶሎ ካላስባረርሻት ከዛ ቤት ሰላም የለም አለቻት። አሁን ሰው አቀላ ለምትሰራው ልጅ ምኑ ጎደለ እንደውም ከዛ ወላ እቺ ልጅ ማለት ነው ሳታስብ ምንም ሳትል ሀራም ወላሂ እንደው ምን አለ ሰው ይሄን ያህል ጭካኔ። ከዛ እቺ ልጅ ሴትዮዋ ስትመጣ እቺ ጥሩ አይደለችም፣ መጥፎ ናት፣ በጣም ክፉ ናት፣ እንደዚህ ናት ብላ ያለውን የሌለውን ቅብጠር አርጋ ነገረቻት። ቀድማ መጣችዋ ኳላ መጣችዋ ልጅ ማለት ነው። አንዳንድ ጅላን ባልደረቦች ደግሞ ያው ታውቃላችሁ፣ ቀድማም ስላመጣች ይቴ ምናትን ብላለች። ከዛ ስለዚህ ምን ታረጋለሽ? እቺ ምንም አላወቃችም። ይሄንን ሰርግ ሴትየዋ ሄዳ ልክ እንደተናገረች እኮ ነው። ትኬት ቆርጣ መጣች። በሄደችው እኮ ምን 5 ወር ገና 5 ወር ነው 6 ወር ነው። ትኬት ቆርጣ አምጥታ ቁርስ ሳትበላ እኮ እናንተ ወላሂ ቁርስ ሳትበላ እቺ ልጅ እህቷ ዱባይ ያለች ለእሷ ሳትናገር ምን ሳትል በቃ መኪና ውስጥ ግቢ ያለቻት ሴትዮዋ ትኬት ቆርጣ አምጥታ መኪና ውስጥ ግቢ ብላ በጣም ነው የሚሰማው ወላሂ። ዩኒፎርም እንደለበሰችው ምንም ነገር ሳትይዝ ዩኒፎርም እንደለበሰች ቦሌ ገባች። ቦሌ ደረሰች። ቦሌ ተርስ በቃ ከነ ዩኒፎርም ማለት እኮ ነው። ልብስ አስጥታ ያጠበችን ልብስ አስጥታ ሳላ ይዛ ስትመለስ ታልስ እያራለቻ ሴትዮዋ እዛው ገባች። እዛው ቦሌ ውስጥ ጣለቻ ሴትዮዋ። በዛው ኢትዮጵያ ገባች።
አሁን እቺ ሰላም ታገኛለች? ለምን እንደውም ለምንድን ነው ለምን? አረ እንደውም መጥኔ ስጣችሁ እንደዚህ ነገር የምትሰሩ እህቶች፣ እውነቴን እኮ ነው። እንደውም አረቦች ከቂጥ ገጥማችሁ እንደዚህ የምታደርጉ እህቶቻችሁን ለምን ሀራም ወላሂ። ያችም ልታገኝ ነው የመጣችው። Okay አምጥተሻል፣ በረካ ሁኚ፣ ጀዛሽላ ኸይር። ግን ለምን ይሄን ታደርጊያለሽ? አንድ ሀዲያ ልጆች ናቸው። አንድ ላይ በልቶ አንድ ላይ ያደጉ ልጆች ጎረቤታሞች ናቸው። እንደዚህ ያደረጉት ማለት ነው እየተፈጠረው እኔ የሚያውቃቸው ማለት ነው ዱባይ ላይ። ከዛ ኢትዮጵያ ገባች። ከዛ እህቷ ደወለችላት፣ ዱባይ ያለችው እህቷ ደውላ አይዞሽ በቃ በዚህ ሰሞን ያው ሴትዮ እዚህ ከእንትን block አድርጋ መሰለኝ እንትን አደረገችው። ሌላ እንትን ቃኑን ነው ምንድነው የሚባል እስከሚወጣ ድረስ ጠብቂ፣ ያለዛ ደግሞ ሌላ ሀገር ትችያለሽ፣ ምንም አትጨናነቂ አለቻት። ከዛ እዛው ሰው ደግሞ ተፋጃ፣ ሰው ተሰባሰበ፣ በጣም ሰው ተሰባሰበ። ከዛ አባትየውን የእሷ ወንድም ተነስቶ መታት። እዚህ ተቀምጣ ያለችው ወንድም የዚህኛው አባትየውን ሲመታት ሐኪም ቤት ሲገባ እስከ 150 ምናምን ሺህ ብር ተባለ ሐኪም ቤት ማለት ነው። ምን እንደመታ አላውቅም። በጣም ደም ወጥቶ ምናምን ተብሎ ሐኪም ቤቱ ማለት ነው። እና ይኸው አሁን የእሷ ምን አይነት ኪሳራ እንደገባች 150,000 ብር መላክ ማለት ነው። አባትየው የዚችን አባትየው የእሷ ወንድም አባትየዋን የዚችን አባት ስለመታት ማለት ነው። ስብሰባ ላይ መሰለኝ በሰበሰቡበት ነው መሰለኝ የሆነ እንትን ሲመላለሱ ተናዶ ነው መሰለኝ ልጅዮ ሐኪም ቤት እንደዚህ ተብሏል ተብሎ ክስ ተደርጎ ግን ክስ አንፈልግም ተብሎ በሽማግሌ በሽማግሌ ነው የሚያልቀው በቃ እኛ ሀገር ማለት ነው። እና ትልቆች ሰዎች ተመረቁ ናቸው። ግን አሁን የሚያድጉት ልጆች ብቻ አላውቅም። እና ያ ሁሉ የተነሳ ለምንድን ነው? እኔ የበላይ ነኝ አትበሉ። እኔ የበላይ ነኝ። በኋላ ምንድን አደረገቻት ሴትዮዋ? የዚች ነገር ደግሞ ልንገራችሁ፣ የምትሰሩ ነገር እኮ ታገኛላችሁ እኮ። ዛሬ ብታሽቃብጡ፣ ዛሬ መዳሜ ጥሩ ናት ብትሉ እንደ አረቦች ታውቃላችሁ። ዛሬ መልካም ከሆነ ነገ ቀይር ነው የሚሉት። እናና ልጆች አላችሁ እኮ ብታይ አማዳሜ ጥሩ ናት እኮ ብላችሁ ያላችሁ ነገር ዘርገፍ አድርጋ ትናገራላችሁ። ከኢትዮጵያ ያመጣችሁን ወሬም ሆነ ምንም ሆነ አሁን ልጅ ሴት ባለፈው እንዳለችው አሁን የሚሰራባት ሴትዮ ማለት አሁን አንቺ እየተገልሽ አለችኝ። ኢትዮጵያ ናት አልኳት። ይሄ በሰራፍ ኢትዮጵያ ነሽ ግን እየተገልሽ ነሽ አለችኝ። እናንተ ጋር ኦሮሞ አለ፣ አማራ አለ፣ አዲስ አበባ አለ ምን አለ አለችኝ። አናድ አፍሬ ለምንድን ነው ቡትርቅ የምትሉት ማለት ነው? የመጣችሁ ለስራ ነው። ለስራ እስከሆነ ድረስ ስራችሁን ብቻ ስሩ። በቃ የማይወራውና የሚወራ ነገር ይወቁ። የሚታውቁትም አላችሁ ጎበዞች፣ ጀግናዎች፣ ግን የማያውቁ ልጆች አሉ። አሁን ይህንን record የሚሰሩ ልጆች የሚሰሙ ልጆች ማለት ነው። እውነቴን እኮ ነው። ለመዳሞቻችሁ ከእሷ ጋር ሲሰሩ ንግግር ብዙ ንግግር አታውሩ። ስለ ግልላችሁ አታውሩ። ትግሬሞሽ፣ አማራሞሽ፣ ምንሞሽ ምንሞሽ አያገባችሁም። እነሱን ምን አገባችሁ እነሱ ስለ አንቺ ህይወት። በቃ ያለውን እንደውም የሌለውን በርታ ታወራላችሁ። ነገ ደግሞ አንዷ ምስኪን ስትገባ ደግሞ አንቺ የተገልሽ ነሽ፣ አንቺ እንደዚህ ነሽ፣ አንዲ እየተባለ ይመጣል። ይሄ እኮ አገርሽ ነው፣ ዜጋሽ ናት። ከዛ የዚችን ልንገራችሁማ እንደዚህ አድርጋ አሸኝቻታለች ሴትዮዋን። ቅቤ የምትቀባ መስሎታል ሴትዮዋ። ከዛ 3 ወር 4 ወር እንደተቀመጡ ሴትዮዋ በምን ተቀረች አታውቅም። ሴትዮዋ በቃ በጣም ተናዳ አንድ ቀን በጣም በጣም በምን በልጇ ስትሳደብ መሰለኝ ምናምን ተናዳ በማታ ላይ ትኬት ቆርጣ አምጥታ ለሊት ሲነጋ ሄደ ሪፖርት ጣለቻት ማለት ነው። ጀዛ እኮ አለ። አንቺ ዛሬ የምትሰራን ነገር መልካም ነገር ከሰራሽ መልካም ነገር ታገኛለሽ። መጥፎ ደግሞ ከሰራሽ መጥፎ ነገር ነው የሚጠብቅሽ። ሰው በሰፈሩ ነው የሚያገኘው፣ በሰፈሩ ነው የሚሰፈርለት። መቼም ሰው ጤፍ ሰርቶ እንዳይጠብቅ።
በዚህ ምድር ላይ ያላችሁ መልካም ነገር ስሩ። በቃ ምንም ሆኖ አሁን የሚሰራው ከእንትና ጋር ነው፣ ከአፍሪካ ጋር ነው። አፍሪካ እና እሷ ጽዳት ናት፣ እኔ ምግብ ነኝ። ምንም የሚያገናኝ ነገር የለም። ሴትዮዋን ላይ ትመጣና አታግዝሽም ማለት ስትል ስራ ሊከብዳት ይችላል እላታለሁ። ሊከብዳት ይችላል ስራ እና ክፍተት ለማሳየት ዛሬ እናንተን የወደዳችሁ ይመስላችኋላ? አትወዳችሁም። አንድ ነገር ብታገኝ ታሽቀነጥራለች እንጂ ለእናንተ ቦታ የላችሁም። እነሱ አንቺ ስለምትደክሚ፣ ስለምትሰሪ፣ ስለምትለፊ ብዙ አመትም ኖርሽ እዛ ቤት ይሉኝታ የሚባል ነገር የላችሁም እነሱ አስለም ብዙ አመትም ኖርሽ 3 ቀንም ገባሽ ያው ናቸው እነሱ። እንደውም ከኋላ መጡ ናቸው እነሱ እንደነሱ የሚያሽቃብጡ እንጂ ላንቺ አይደለም። በቃ የመጣሽው እስከ ስራሽ ድረስ ስራ ነው። ብዙ እንትን አለማሳየት በቃ serious ሆነሽ ስሪ፣ የሚጠበቅብሽን ስሪ፣ ደሞዝሽን ተቀበይ፣ ደሞዝሽ ተቀበይ። ደሞዝ ቀልድ የለም። አለበለዚያ ትርፍ ቃል የእነሱን ልብስ ለብሳችሁ ቲክቶክ ደግሞ እንደዚህ ማውጣት፣ የእነሱን ልብስ ለብሳችሁ ቲክቶክ ትወጣላችሁ። ያ ቲክቶክ ደግሞ እነሱ ከቁጥር save ሲደረግ ይወጣል። ከዛ ደግሞ ነገር ነው። በየቦታ ካሜራ አለ። የራሳችሁን ጠብቁ እና ያለ ሬሴ ብዙ ቦታ ሄድኩ። ይቅርታ አድርጉልኝ ስሜታዊም ከሆንኩ እና ስላሉት ነው፣ እንደዚህ አይነት ልጆች ስላሉ ነው። እኔ ስላየሁትም ነው፣ ብዙ ነገር እያየሁት ነው እኔ። እና ጥንቃቄ ለማድረግ የመጣንበት አላማ ማወቅ፣ የምናርፍበት ጊዜ ላይ ማረፍ፣ የምንሰራበት ጊዜ ላይ መስራት፣ ለሁሉም ጊዜ አለ። እናንተ ሀቀኛ ናችሁ፣ ስሩ፣ ስራችሁን በአግባብ ስሩ። ሁሉም ሰው ለራሱ እረኛ ነው። በቃ ሁላችሁም ተጠያቂ ነን። እዚያ ቤት ስትገቢ ኃላፊነት ወስደሽ ነው። ምግብ የምትሰሪ ከሆነ የምግብ ኃላፊነት ወስደሽ ነው የምትገቢ። ጽዳት ከሆንሽ የጽዳት ኃላፊነት ወስደሽ ነው የምትገቢው። ልጅ መያዝ ከሆንሽ የልጅሽ ኃላፊነት ወስደሽ ነው የምትገቢው። እና አላማችን ለመዘንጋት ነው እንጂ ሌላ ከእነሱ ጋር አፍገጥመን ማውራት ስለማይመለከተን ጉዳይ እያሉ ስላወሩ እነሱ ደቂቃ ላይ ግልብጥ ነው የሚሉት እናቴ። እና ስራችንን በአግባብ መስራት ነው እንጂ ከእነሱ ጋር የሚያገናኝ ነገር ምንም ነገር የለም። ራስን መጠበቅ ነው። አንቺ ራስን ስታስከብሪ እነሱ ያከብሩሻል። ካላስከበርሽ ግን የራስሽ ራስን ከናቅሽ እነሱ ምን ይቆሻል ማለት ነው። አንዳንድ ጊዜ እኛ ራሳችን ናቸው የምናስከብረው የምናስንቀው ማለት ነው። በቃ የማይወራ ወሬ ማውራት ከነሱ ጋር፣ እንዴ እኔ እኮ እንደዚህ ሆኜ ማማ መሽኩራ በቃ ማልቀስ ምን የሚሉት እንደሆነ አንዳንድ ልጆች እኮ እኔ በቃ እውነቴን እኮ ነው። ጥሩ አይደለም፣ ጥሩ አይደለም። እነሱ ግን እንደዚህ ማሽቃበጥ ማለት ነው ጥሩ አይደለም። እናንተ የሚያገናኘው ብር ሀቢብቲ ገልቢ የምትሉት ብር ጊዜ ነው። በቃ ብር ሲመጣ ነው አንስተ ብር ስትቆጥር ሲሰጥ አመሰግናለሁ ካላትም ዝም ብዬ ነው የሚቀበለው። ምክንያቱም የራሴ ላቤ ነው። ካልሰራው ማን ይሰጣል? ብቻ አላህ ነው የሚያመሰግነው። ብር ሲቀበል ኧረ እንደውም ከሴትዮ እስከሚቀበል የሆነ ቆፍጠን ቆፍጠን እላለሁ። በቃ ታውቃላችሁ፣ በቃ gentle gentle ላለው ኮራ ብዬ ማለት ነው። ደሞዝ እስከሚቀበል እኮ ነው። ደሞዜን በእጄ ካስኩ በኋላ ክፍሌ ገብቼ አልሐምዱሊላህ ረብል ዓለሚን እላለሁ። አንተ በሰጠህ ጉልበት ሰርቼ ስላገኘው አላህዬ ክብር ምስጋና ለአንተ ይሁን እላለሁ። ምክንያቱም ይቺን ስራ ለእኔ ማን ሰጠኝ? ይቺን ስራ ለእኔ ማን አገዘልኝ? አንተ እና አንተ ብቻ እናቴ፣ የመዳም ቅመም፣ የኔ ቅመም፣ የራሴ የራሴ ቅመም ነኝ ብዬ እውነት እኔ ከማንም በላይ ብዬ ራሴን ከፍ አደርጋለሁ። ለማን ብዬ ብዬ በቃ የራሴን gentle ብዬ ማለት ነው። በቃ ይሄን ያህል ደሞዝ ቆጥራለሁ ከማንም በላይ ነኝ ብዬ ራሴን ዝቅ አላደርግም። እና ከፍ ነው የሚያደርገው። ሁሌ ከፍ ከፍ አድርጉ ራሳችሁን ብቻ፣ ለማንም ሰው ለራሳችሁ ብቻ ማለት ነው።
መልካም ነገር ስሩ፣ ከመጥፎ ነገር ደግሞ ተቆጠቡ። ለማንም ሆነ ጥሩ ነገር ስሩ። ስራችሁን በአግባቡ ተዋጡ። ስራችሁን በሀቅ ስሩ። ላባችሁን ስታገኙ ደስ ይላችኋል ማለት ነው እና ማንም አይከለክላችሁ። ደሞዝ ግን ከተከለከለ እንዳትሰሩት፣ ቁጭ ብሉ፣ ተኙ። ደሞዝ ካልሰጣችሁ እንዳትሰሩ። እኔ እንደዚህ ነው የማደርገው፣ አልሰራም። 2 ቀን ካለፈኝ አልሰራም። ለምንድን ነው የማልፈው? ሻን ደሞዜ እና ስሩ ካላችሁ አትስሩ፣ ቁጭ በሉ። ደሞዝ ስታገኙ ስራ አላችሁ ማለት ነው። እስቲ የሆነ ቪዲዮ አለ፣ እሱን በማል አስገባለሁ። ከዛ በኋላ ደግሞ እንገናኛለን። እና ለሰሙዬ ደግሞ አዲስ ሆናችሁ like እየገጫችሁ ከፍ ከፍ አድርጉ። ኢንሻአላህ ኢትዮጵያ ሴት ደግሞ መልካም ነገር ሰራለሁ። ጥሩ ነገር ነው የሚሰራው። አላህ አገራችን ሰላም ያደርግልን፣ እኛንም ሰላም ያደርግልን። ዞሮ መግባችን አገር ሰላም ሲሆን እኛም ሰላም የምንሆነው። የመጣውን ረመዳን በሰላም የምንጾም አላህ ያደርግልን። ጾማችን አላህ የሚቀበል ያደርግልን። አላህ ይቀበለን ያ ረቢ ብለን የምንቀበል ያደርግልን። እንግዲህ በቅርቡ ጊዜ ጾማችን ደርሷል ማለት ነው እና ስራ ቢከብዳችሁም አልሐምዱሊላህ ማለት ነው አለባችሁ። እችን ቀን ለጾም ስላደረሰን ብለን ግን የዛን ሰው ይበላል ሲያደርሰን ነው እንግዲህ ኢንሻአላህ ያደርሰናል። ትንሽ ቀን ነው፣ አንድ በቁጥር ናት ቀራችሁ። አላህ ያደርሰን። ስራ የሚከብደኝ ምንም ይሁን ምንም ይሁን አላህ ብቻ እኔ አድርሰኝ ብዬ ነው እኔ አልሐምዱሊላህ የሚለው። ለምን መሰላችሁ? እናንተ ስትኖሩ ነው ስራ የሚበዛው፣ ስትኖሩ ነው። የሌ ባትኖሩ ስራ ኬት ይበዛል፣ ኬት ይመጣል? እና ስራ በዛኝ ስራ ከበደኝ ምናምን ብላችሁም አታማሩ። ፈጣሪ በሰጠው ጉልበታችሁ ነው የምትሰሩት። የኔ ቆንጆች፣ የመዳም ልዕልቶች፣ እናንተ እኮ ልዩ ናችሁ። እውነት ለእናንተ እኮ ምን ምን ይሳናችኋል? እውነት በጣም ነው የምወዳችሁ። የኔ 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 ቆንጆች፣ የመዳም ቅመሞች፣ የኔ ደሞች፣ እውነት ባላችሁበት ሁሉ አላህ ይሁንላችሁ። አላህ ጉልበት ይስጣችሁ። ሁላችሁንም በጣም ነው የምወዳችሁ። ምክንያቱም ጀግናዎች ናችሁ። ማታ ቀን ደክሟችሁ ማታ ተኝታችሁ አድራችሁ በነጋታው ተመስገን አልሐምዱሊላህ ብላችሁ ወደ ስራ ስትጓዙ ድካማችሁ ሁሉ ቀለል ብሎ እንደገና የምትጠንክሩት ያ ሁሉ በቃ ምንድን ነጋታው ላይ ስትነሱት ያ ሁሉ ድካም ይረሳል ማለት ነው። እና ልዩዎች ናችሁ እናንተ እውነት ለሀገር የምትሆኑት፣ ለራበው ለምታበሉት፣ ደከመኝ ሰለቸን የማትሉት፣ የሰው ፊት እየገረፈ ለቤተሰቦቼ ብላችሁ ስንትና ስንት የሚበላችሁ ግን ቢበላም ደግሞ ጠንካራዎች እውነት የእናንተ እኮ እውነቴን እኮ ነው። እናንተ ጀግናዎች ናቸው፣ ልዮች ናቸው። ምንም ሆኖ ምንም ሆኖ በቃ ለእኔ ጀግናዎች ናቸው እናንተ። እናንተም ለራሳችሁ እኔ ጀግና ነኝ በሉ። በቃ ብር ራሱ ብትበሉ፣ በአካውንታችሁ ላይ ብር ባይኖርም፣ ቤትም ባሰሩም፣ በእጃችሁ ላይ ብርም ባይኖር ብቻ አልሐምዱሊላህ ይበሉ፣ ተመስገን ፈጣሪ ይበሉ። ለምን አትሆኑኝም? ይሄንስ ማን አገኘ? ይሄንስ ማን አገኘ? ሰው እኮ ያለ እኮ ነው የሚሰጠው፣ ያለ እኮ ነው የሚሰጠው አይደል እንደ ያለ የሰራ። ስለዚህ ብርሽ ቢባከን ራሱ ሰርተሽ አግኝተሽ ነው፣ በእጅሽ ቆጥረሽ ነው እየሰጠሽው። እና ፈጣሪ የሰጠኝ ጉልበት እሱ ያቀደኝ ነገር ነው፣ እሱ የሰጠኝ ችሎታ ነው ብላችሁ ተመስገን ብላችሁ አመስግኑ። ያለ እኮ ነው የሚሰጠው። እውነት ሲሰጥ ደግሞ ፈጣሪ ጨምሮ ይሰጣችኋል። እኔ ቢሰጣም ደስ ይለኛል። በቃ በር በእጄም ባይኖርም ባልሰጥም ቢሰጥም ባይኖርም እዚያ ራሱ መድረሴስ፣ በራሴ ተቋቅሜ እችን ስልክ ራሷ የሚቀርጻትን የሚያወራበትን መግዛቴስ፣ እውነቴን እኮ ነው። ኢትዮጵያ የለ እኮ ኖኪያ ናት ነበረችኝ። እራሴ ከሰው ጋር ማቀላቀሌስ ይሄ መቼ አነሰኝ? እና ሰው ሲያመሰግነው ሰው የሚሰጠው አመስጋኙ ነው። አልሐምዱሊላህ ተመስገን በሉ። ቀን ሰርታችሁ ደክሟችሁ እንደገና ደግሞ ስትነሱ ሌላ ፀሐይ ስታዩ ደግሞ አልሐምዱሊላህ ተመስገን አድሬያለሁ እኮ በሉ። አመስግኑ ባላችሁበት እውነት። ስለዚህ ይኸው ለምንድን ነው ስራ ይከብዳል፣ ስራ በጣም ይበዛል። ግን እኔ በህይወት ስላለሁ ነው። እኔ እኮ ባልራመድ፣ እኔ እኮ አልጋ ቁራኛ ቢሆን ማን ያዘኛል? እንኳን ሊያዙኝ እራሴም ተነስቼ ማለት እኮ አልችልም። የተሰራ ነው እንኳን መጉረስ አልችልም። እና እኔ ልዩ ነኝ ብላችሁ አስቡ ሁላችሁም ለራሳችሁ ማለት ነው። አታልቅሱ፣ አይድከማችሁ፣ አይሰላቻችሁ። ጀግናዎች ናችሁ እናንተ። ባህር አቋርጣችሁ መጣችሁ ለራሳችሁ ሳትሆኑ ለሰው የሆናችሁ ሆዳችሁ የዋህ ሮህሮህ እዝነት ያለባችሁ፣ አንድ ሰው በሆነ ነገር ሲናገር እንባችሁ የሚቀድም ልባችሁ የሚራራ እናንተ እኮ ናችሁ። እና አልሐምዱሊላህ በሉ። ይሄ ልብ ስላለኝ፣ የሚሰጠው አንጀት ስላለኝ፣ የሚሰጠው ልብ ስላለኝ፣ ሰጪ ስለሆንኩ ተመስገን በሉ። ብሬን ተበልቼ እንደዚህ ሆኜ እንደዚህ ሆኜ ብላችሁ ላለፈው ነገር ላይ አትበሳጩ። ያለፈው አልፏል፣ ቀኑም ሄደዋል። ተነሱ፣ ተንቀሳቀሱ። ዛሬ አንቺ ደህና ከሆንሽ፣ ዛሬ አንቺ ጤነኛ ከሆንሽ እቺ ቀን አለፈች ብለሽ ተመስገን ብለሽ አመስገን ስትሆኚ እንደገና ይጨመርልሻል። ባላሰብሽው መንገድ መጥቶ ይሰበስብልሻል። ኃይል ይሆንልሻል ፈጣሪ፣ ጉልበት ይሆንልሻል ፈጣሪ። እና አብሽሮ፣ ስራ ይከብዳችሁ። እኔ እዚህ ሀገር ስንት ነገር አይቻለሁ መሰላችሁ። ሐኪም ቤት እንደናንተ ሊሰራ መጥቼ እየሰራው በሰራው በአመቴ ታመምኩ። መጀመሪያ እግሬ አበጠ፣ ጉንፋን አሳለኝ፣ ልቤ ታፈነ፣ የምሆነው ጠፋ። ሐኪም ቤት ሲወስዱኝ ምን እንደሚወስዱት ዝም ብሎ ሙስታሳ ነው ሙስፈሳ የሚሉት ዝም ብሎ ሐኪም ቤት አለ። ሲወስዱኝ የሐኪም ቤት ዝም ብሎ ምን እንደሚሰጠው መሰላችሁ? ይሄ እንትን በነዶልና ሾሮፕ አይመረምሩኝ ምን አያረጉኝ። ላከ እኔ በሽታ ውስጤን የበላ ሁላ ነገር ሌላ በሽታ ነበረ። ከዛ የዛ ስንት አመት መሰላችሁ? አሁን የ12 አመቴ ነው። የዛሬ 8 አመት ነው 9 አመት እንደዛ በአመቴ እኮ ነው። ልክ አመት እንደጨረስኩ የዛሬ 13 አመት ነው። የዛሬ 12 ነኝ አይደል? የዛሬ 11 አመት፣ አዎ ልክ አንድ አመት እንደበሰራው በዛ ነው ጀምሮ በቃ አሁን የ12 አመቴ ነው ማለት ነው። መለስ ሲሞት እኔ እዚህ ነበርኩ። ከዛ ግን ወሬ አባዛሁባችሁ እንግዲህ ዛሬ እና ለምንድን ነው ትምህርት መሆናቸዋል ማለት ነው። እኔ ያለፍኩት ነገር ነው። ከዛ ምንድን ነው ሆንኩት፣ ታመምኩት፣ ሐኪም ቤት ይወስዳሉ፣ ፓናዶልና ሽሮፕ ነው በቃ እንደዚህ ነው። አንድ ጊዜ ሴትዮዋ ቃሪያ አትቢ ይሄን አትቢ እያለችኝ ዝም ትናገራለች። እኔ ያሞኝ እግሬ አበጣ፣ ሲያብጥ በጣም አበጠ እግሬ። ከዛ አንዴ ሲቢስ እንደውም በጣም ነው ወሎዮችን በጣም ወዳለሁ። አንዲት ወልዬ ወሎዬዋ ነበረች እና የኮምቦልቻ ልጅ ናት። በጣም ነው የሚወዳት። እሷ ከኔ እኩል እያለቀሰች ምን እሷ የምትሰራው ልጅ ቤት ነው፣ እኔ የምሰራው እናት ቤት ነው። ከዛ ለምንድን ነው ሐኪም ቤት ያልወሰዱሽ አለችኝ። እኔ እኮ ተናግሬ ተናግሬ እኮ ዝም ብሎ የሐኪም ቤት ሁሌ ይሄን የሚሰጠው ምን ቤት ልናገር ስል እንደውም የሀገር ሰው እኮ እውነቴን እኮ። ከዛ ሄዳ ሴትዮዋ ጋር ሄዳ አለቀሰች። እሷ እኮ አተኛም በጣም ነው የሚያማት ብላ ተናገረች። ወንዶች ሰዎች ያሉበት እንዳለ ቤት ውስጥ እኮ ነው ያወራችው። ቆማ ነው ያወራችው። በቃ ድፍረቷ ጎበዝ እኮ ናት። ቆማ በቃ እሷ እኮ አሟታል፣ በጣም ነው የምታለቅሰው፣ ማታ አትተኛም አለች። እግሯ ጠቅላ እኮ ነው የምታደረስ። ከዛ ሰዎቹ መጡ ክፍሌ ማለት ነው። ያለ ልብስ አሉኝ፣ ለበስኩ። ከዛ በኋላ ሐኪም ቤት ወሰዱኝ። ሐኪም ቤት አራጅ ተነሳው። ትልቅ የሐኪም ቤት ታዘዝኩ። ሲሄድ አራጅ ታዩኝ። አራጅ ላይ ተገኘ። ለካ ቲቢ ነው ይሄ፣ ሳምባ ቲቢ። ከዛ ቲቢ ነው ሲባል ደግሞ ያን አላቅም፣ ቲቢ ምን እንዳለ አላቅም። ሴትዮዋ ሽሽት አለችብኝ። አፌ ላይ ጓንት አሰሩብኝ የማክስ። በቃ የማ ሊሞት ነው ብዬ በቃ የለቅሶ እምባ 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 አልኳቸው። ከዛማ እዛ ተኛው፣ አንድ ወር ነው 2 ወር ተኛው። ትንሽ ትንሽ እያለ ተሻለኩ። ግን መድኃኒት ጨረስኩት። ቤት መጥቼ እስከ 12 ወር ነው ጨረስኩት። አዎ፣ እስከ 12 ወር ነው የወሰድኩት መድኃኒት። እና ያኔ ሆኜ ወገቤ አሞኝ፣ በቃ የሚተኛበት ወገቤ አሞኝ እንደዚህ ሆኜ በቃ ካሁን በኋላ እኔ ከዚህ ቤት ልውጣ እንጂ እኔ ስራ ከበደኝ ብዬ እናገራለሁ እያልኩ በቃ በጣም እሰግድ ነበር፣ ዱዓ አረግ ነበር፣ ምን ነበር፣ በቃ ያኔ ሁሉም ኢትዮጵያውያኖች አሉ እዛ ሐኪም ቤት። ከዛ እንደዚህ እየሆንኩ ተሻለኝ፣ መድኃኒቴንም ጨረስኩ። ከዛ ወዲህ እኔ ስራ ከብዶኝ አልላችሁም ለሰው ማለት ነው። ምክንያቱም ተይዤ ስላየሁት እኔ ስራ ከብዶኝ አይደለም፣ እሰራለሁ። በቁመናችሁ እያላችሁ ስሩ። እውነቴን እኮ ነው። ስራ ስትያዙና ስትቀመጡ ብዙ ነገር ነው የወጣባችሁ በአእምሯችሁ ማለት ነው። ለካ ለሰው ልጅ ስራ ትልቅ ነገር ነው። ስለምትሰሩ አሁን ምንም አያስታውቃችሁም። እና ፈጣሪያችሁን አመስግኑ፣ ስራችሁን ውደዱ። ከምንም በላይ ፈጣሪያችሁን አመስግኑ። እኔን እዚህ ጋር ያደረገኝ ጌታ ያንተ ተመስገን በሉ፣ አልሐምዱሊላህ በሉ። በቃ እኔ ልስራ የደረስኩት አንተ ኃይል ስለሆንክ ነው። አንተ ጉልበት ስለሰጠኸኝ ነው። አንተ ስለረዳኸኝ ነው። በራሴ የሚሆን ነገር ምንም የለም ብላችሁ አመስግኑ። ምክንያቱም እኛ ተሰባራሽ ነን፣ ደካሞች ነን። እኔ 2 ወር ሙሉ ተኝቼና ቁጭ ብዬ ያየሁት ስቃይ ራሴን የሚያየው ሰው ሀገር ላይ ተኝቼ እና ብዙ ነገር ተናገርኩ እና ከዛ ተሻለኝ። ከዛ በኋላ ኢትዮጵያ ሊያሳፍሩ ነበረ። ማሳፈርም ቀራ፣ መስራት ቀጠልኩ። ብዙ ጊዜ ሰራው አሁን ማለት ነው። እና እንደው በረፍት ራሱ ሄጄ ኢትዮጵያ ተመልሼ መጣሁ ማለት ነው። ያ ሁሉ ለምንድን ነው የተናገርኩት? እኔ ስራ አሁን ለረመዳን ይከብዳል ብላችሁ ብዙም አትዳውሩም፣ አትድከሙም። ምክንያቱም ተመስገን በሉ፣ አመስጋኝ ሁኑ ማለት ነው። እናንተ እኮ አፍያ ስላላችሁ ነው የምትሰሩት። ስራ የሚናፍቀው ስንት አለ። ይሄን ነገር ሊመጣ የተመኘ ስንት አለ። ስንትን እንደ ድሮኛ እንደኛ 3000 ከፍለን ለምንመጣው ፓስፖርት ራሱ እጥረት አንሷል። አሁን ብዙ ነገር ነው ያለው ሰው ማለት ነው፣ ከሀገሩ ሊወጣ ማለት ነው። ስራችሁን ያላችሁን chance ተጠቀሙበት። ስሩ፣ ሲሰሩ በአማና ስሩ፣ በአግባብ ስሩ። ከእናንተ ጋር የሚሰሩት ደግሞ እንዳትንቁ፣ እንዳታሽፍባቸው ምናምን። ስለዚህ የሆነ ቪዲዮ አስገባችኋለሁ፣ መጨረሻ ላይ ታያላችሁ፣ ታዳምጣላችሁ እና እንደዚሁ ጠብቁ ማለት ነው።